ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። ተመልካቾቻችን፣ ቅድሚያ ከሀገር ውስጥ የምንመለከተው መረጃ የአትሌቲክስ መረጃ ነው። እንግዲህ ባሳለፍነው ሳምንት በናይጄሪያ አቡካታ ከተማ ሶስተኛው የአፍሪካ ከ20 ዓመትና ከ18 ዓመት በታች የአትሌቲክስ ሻምፒዮና ተከናውኗል። በዚህ ውድድር ላይ ኢትዮጵያን ጨምሮ ከ43 የአፍሪካ ሀገራት እየተውጣጡ ከ930 በላይ አትሌቶች ተሳትፏል። ኢትዮጵያም በሁለቱም ጾታዎች በወንድ 30፣ በሴት 27 በድምሩ 57 አትሌቶችን አሳትፋለች። በሩጫ፣ ውርወራ፣ ዝላይ፣ የሜዳ ተግባራት ውድድሮች ላይ ተሳትፏል። አጠቃላይ 69 የልዑካን ቡድን ነው ወደ ናይጄሪያ ያመራው ማለት። ኢትዮጵያ 57 አትሌቶችን አሳትፋ 2 ወርቅ፣ 3 ብርና 5 ናስ በድምሩ 10 ሜዳሊያዎችን በማግኘት ደረጃዋን ይዛ አጠናቃለች ማለት ነው። እንግዲህ ይሄ ውድድር እንግዲህ በርካታ ሀገራት የተሳተፉበት ውድድር ነው። ቅድም እንዳነሳሁት 43 ሀገራት ማለት። ኢትዮጵያ ከውድድሩ በፊት የእድሜ ተገቢነት ላይ በጣም ጠንካራ እርምጃዎችን የወሰደችው በአጥንት ምርመራ ወይም magnetic resonance imaging በሚባለው የ MRI ምርመራ የእድሜ ተገቢነት ምርመራ ተደርጎ በርካታ አትሌቶች ከውድድሩ ውጭ እንዲሆኑ ተደርጓል። የጠንካራ እርምጃ በስፖርት ቤተሰቡ ዘንድ መነጋገሪያ የነበረ ጉዳይ ነው። ይበል የሚያሰኝ ከዚህ በፊት መኖር የነበረበት አሁን የተጀመረ አበረታች ስራ ነው፣ ተጠናክሮ መቀጠል አለበት የሚል ነገር ሲነሳ ነበረ። ይህን ነገር ተመልክተናል ከውድድሩ በፊት። ከዛ በፊትም እንግዲህ የተመረጡት የእድሜ ተገቢነታቸው የተረጋገጡ አትሌቶችም እንግዲህ ወደ ቦታው በማምራት ውድድር አድርገዋል ማለት ነው። እንግዲህ ሁለት የወርቅ ሜዳሊያ ነው ኢትዮጵያ በዚህ ሻምፒዮና ላይ ያገኘችው ማለት ነው። በዚህ ሻምፒዮና ላይ በ5000 ሜትር ሴቶች ከ18 ዓመት በታች የእርምጃ race walk ውድድር ላይ አትሌት ህይወት አምባው በማሸነፍ ለኢትዮጵያ ውድድሩ የመጀመሪያ የወርቅ ሜዳሊያ አስገኝታለች ማለት ነው። ብቻዋን በድንቅ ብቃት ነበረ በመሮጥ ያሸነፈችው ማለት ነው። ሌላኛውን የወርቅ ሜዳሊያ ያገኘችው በ800 ሜትር ከ18 ዓመት በታች ሴቶች የፍጻሜ ውድድር አትሌት ኤልሳቤት አማረ ነው። ይህም ኢትዮጵያ ብዙም የማትታወቅበት የአጭር ርቀት ውድድር ነው። 800 ሜትር ማለት ነው። ከዚህ በፊት አትሌት መሐመድ አማን በሞስኮ በተደረገው ከ14 ከ15 በተደረገው ውድድር የወርቅ ሜዳሊያ ካገኘ በኋላ ብዙም ኢትዮጵያ በዚህ ርቀት ውጤት አስመዝግባ አታውቅም። ቅርብ ጊዜ አትሌት ጽጌ ዱጉማ በሴቶች በዚህ ርቀት 800 ሜትር ርቀት ጥሩ ውጤት እያስመዘገበች ነበር። አሁን ደግሞ በዚህ የአፍሪካ የታዳጊዎች ወጣቶች አትሌቲክስ ሻምፒዮና ላይ አትሌት ኤልሳቤት አማረ ያስመዘገበች ውጤት ይበል የሚያሰኝ ነው። አትሌት ህይወት አምባውም race walk ከሚባለው እርምጃ ውድድር ላይም እንግዲህ ጥሩ የሚባል ውጤት ነው ወርቅ በማምጣት ያስመዘገበችው። እነዚህ ውድድሮች ላይ፣ ሩጫ ውድድሮች ላይ፣ የሜዳ ተግባራት ዝላይ ውድድሮች ላይ ከተሰራ ውጤት ሊመጣ እንደሚችል እነዚህ የወርቅ ሜዳሊያ ውጤቶች ያሳያሉ ማለት። በመዝጊያው ቀን ሌላ የተደረገው ውድድር ከ20 ዓመት በታች የ800 ሜትር ውድድር ነበር። በዚህም አትሌት ሲሳይ አለቤ ሶስተኛ ደረጃን ይዞ በማጠናቀቅ የናስ ሜዳሊያ ለሀገሩ አስገኝቷል ማለት ነው። እንግዲህ ይሄ ቡድን በአጠቃላይ 10 ሜዳሊያዎችን ይዞ ወደ ሀገር ቤት ተመልሷል። ሰኞ ዕለት ነበረ ወደ ሀገር ቤት የተመለሰው። ማምሻውን ላይ የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ አመራሮችና የስራ አስፈጻሚ ኮሚቴ አባላት አቀባበል አድርገውለታል። በማግስቱ ማክሰኞም የእውቅናና የማበረታቻ ሽልማት መርሃ ግብር ተከናውኗል ማለት ነው። በዚህ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ስለሺ ስህን የሰጠው አስተያየት ነበረ። ኢትዮጵያ ከውድድሩ በፊት በእድሜ ተገቢነት ላይ የወሰደችው እርምጃ ለሌሎች ሀገራት፣ የአፍሪካ ሀገራት ተሞክሮ እንደሚሆን ተናግሯል ማለት ነው። 31ኛው የአፍሪካ አትሌቲክስ ኮንፌዴሬሽን ጠቅላላ ጉባኤ በተካሄደበት ወቅትም ከሻምፒዮና በፊት ኢትዮጵያ በዚህ በእድሜ ተገቢነት ላይ ወይም age doping ወይም ደግሞ የእድሜ ማጭበርበር ላይ የወሰደችው ጠንካራ እርምጃ በጣም እውቅና ሰጥቷታል፣ ሙገሳም አስችሯታል ማለት ነው። ሌሎችም ሀገራት ተሞክሮ እንደሚሆን ተነስቶ ነበረ በጠቅላላ ጉባኤው ላይ። የፌዴሬሽኑን ፕሬዚዳንት ኮማንደር ስለሺ ስህንም ይህንን ነበረ በንግግሩ ላይ ያነሳው። በአስቸጋሪ ፈተናዎች ውስጥ ሆናችሁ ይህንን መልካም ውጤት ማምጣታችሁ ደስ ብሎናል፣ ለቀጣይ ውድድሮች መነሳሻ ይሆናል ሲል አስተያየቱን ሰጥቷል። የማዘውተሪያ ስፍራ ችግር ላይ በጣም በተደጋጋሚ በአትሌቲክስ ስፖርት ላይ ደጋግሞ የሚነሳ ጉዳይ ነው። ይህንን ችግር ለመፍታት ከሚመለከታቸው የመንግስት አካላት ጋር የተሰራ እንደሆነ በቂ ስፖርት መሰረተ ልማቶች እንዲሟሉ ጥረት የተደረገ እንደሚገኝ ተናግሯል ፕሬዚዳንቱ። ሌላኛው እንግዲህ አስተያየታቸውን የሰጡት ልኡካን ቡድኑ ወደ ናይጄሪያ አቡካታ ይዘው የሄዱት የፌዴሬሽኑ የስራ አስፈጻሚ የሆኑት ኢንስትራክተር አድማሱ ሳጂ ናቸው። አድማሱ ሳጂም በፈተና ውስጥ ሆኖ ነው ይህ ቡድን ጥሩ ውጤት ያመጣው ሲሉ አስተያየታቸውን ሰጥቷል። በጣም መልካም ውጤት፣ አበረታች ውጤት መገኘቱን ተነስቷል። እንግዲህ አትሌቶች በውድድሩ ላይ የተሳተፉ ሌሎች አሰልጣኞችና ልኡካን አባላትም አጠቃላይ በናይጄሪያ ስለነበራቸው ቆይታ በዚህ የአቀባበል ስነስርዓትና የእውቅና ስነስርዓት ላይ አስተያየታቸውን ሰጥተዋል ማለት ነው። እንግዲህ ይበል የሚያሰኝ ውጤት ነው የተመዘገበው። በቀጣዩ ዓመት እነዚህ ታዳጊ ወጣት አትሌቲክስ ሻምፒዮና ላይ ውጤት ያስመዘገቡ ተወዳዳሪዎች እንደ አውሮፓውያን አቆጣጠር በ2026 በጋና አክራ በሚካሄደው የአፍሪካ የአዋቂ አትሌቲክስ ሻምፒዮና ላይ ኢትዮጵያን ወክሎ የመሳተፍም እድል እንዳላቸው የአፍሪካ አትሌቲክስ ኮንፌዴሬሽን ባወጣው መረጃ አስታውቋል። የኢትዮጵያ አትሌቲክስ ፌዴሬሽንም ይሄን መረጃ ይፋ ማድረጉ የሚታወስ ነው ማለት። ሌላኛ መረጃ የምንመለከተው አሁንም ከአትሌቲክስ ነው። ተመልካቾቻችን፣ ከአትሌቲክስ አሁንም አልወጣንም። የአትሌት ትዕግስት አሰፋን ጉዳይ ነው አሁን የምንመለከተው። አትሌት ትዕግስት አሰፋ እንግዲህ በማራቶን ርቀት በጣም ድንቅ ጊዜ እያሳለፈች የምትገኝ ታዋቂ አትሌት ናት። በፓሪስ ባለፈው ዓመት በተካሄደው 33ኛው የኦሎምፒክ ጨዋታዎች ላይ በአትሌት ሲፋን ሀሰን ተቀድማ ነበር የብር ሜዳሊያ ያገኘችው። በለንደን ማራቶንም የሴቶች ብቻ ሪኮርድ ወይም ደግሞ women only record ማስመዝገቧ የሚታወስ ነው። ይህም በቅርቡ በዓለም አትሌቲክስ መጽደቁ የሚታወስ ነው። ይቺ አትሌት እንግዲህ በጃፓን በሚካሄደው የዓለም አትሌቲክስ ሻምፒዮና እንድትሳተፍ የቀረበላትን ጥያቄ መቀበሏን የኢትዮጵያ አትሌቲክስ ፌዴሬሽን በያዝነው ሳምንት ያወጣው መረጃ ያመለክታል ማለት ነው። እንግዲህ ሀገሯና ሕዝቧን በመወከል አትሌት ትዕግስት በዚህ ውድድር ላይ እንድትሳተፍ የቀረበላትን ጥያቄ በመቀበሏ ምስጋናውን አቅርቧል ማለት ነው። ፌዴሬሽኑ ከሀገርና ከሕዝብ የሚበልጥ ነገር የለም ብላ አትሌቷ በዚህ ውድድር ላይ ለመሳተፍ ፈቃደኝነት ማሳየቷና አትሌቷ አሰልጣኝ የሆኑት አቶ አሰልጣኝ ገመዶ ደደፎም ይህንን ፈቃደኝነት በመስጠታቸው ፌዴሬሽኑ ምስጋናውን አቅርቧል ማለት ነው። እንግዲህ ይህ አትሌቷ በዚህ ውድድር ላይ እንድትሳተፍ የተፈለገበት ዋነኛ ምክንያት የሴቶች የዓለም ክብረ ወሰን መልሳ እንድታገኝ አሁን ካለችበት ወቅታዊ ብቃት አንጻር ውድድሩን ታሸንፋለች፣ የሀገርንም ስም ታስጠራለች፣ ባንዲራ እንዲውለበለብ ታደርጋለች በሚል ታምኖባት እንደሆነ ፌዴሬሽኑ ባወጣው መረጃ አስታውቋል ማለት ነው። እንግዲህ የሀገር ፍቅርን በማስቀደም ላሳየችው ድጋፍም ወይም ደግሞ ጥሪውን መቀበሏን ፌዴሬሽኑ በአዎንታዊነት እንደሚመለከተው አንስቷል ማለት ነው። እንግዲህ ከአትሌቷ በተጨማሪም አሰልጣኝ ገመዶ ደደፎ የሚያሳዩትም ፈቃደኝነትን እንዲሁ አመስግኗል ማለት ነው። እንግዲህ ከአትሌቲክስ መረጃ ወደ እግር ኳስ መረጃ ስንሸጋገር የምናገኘው የኢትዮጵያ ወንዶች ብሔራዊ ቡድን ሐምሌ 26 ቀን 2017 ዓ.ም ከዲሲ ዩናይትድ ጋር በአሜሪካ ጨዋታውን ያደርጋል። ለዚህም ዝግጅት ይረዳው ዘንድ የብሔራዊ ቡድኑ ዋና አሰልጣኝ መሳይ ተፈሪ ለ23 ተጫዋቾች ጥሪ አድርጓል ማለት ነው። አቡበከር ኑራ፣ ቢኒያም ገነቱ፣ ፍሬው ጌታውን ጥሪ የተደረገላቸው ግብ ጠባቂዎች ናቸው። ተከላካይ ክፍል ላይ ያሬድ ባየህ፣ ራምኬል ጀምስ፣ አስቻለው ታመነ፣ ምኞት ደበበ፣ አስራት ቱንጆ፣ አህመድ ረሺድ፣ ያሬድ ካሳይና ረመዳን የሱፍ በስብስብ ውስጥ ተካቷል። ሀብታሙ ተከስተ፣ ሃይደር ሸረፋ የዘንድሮ የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ሆኖ መመረጡ ይታወቃል። በረከት ወልዴ፣ ሱራፌል ዳኛቸው፣ አብዱል ከሪም ወርቁ፣ ቢኒያም በላይና ወገኔ ገዛኸኝ ከኢትዮጵያ መድን ተመርጧል። እንግዲህ ሱራፌል ዳኛቸው በአሜሪካ ሎደን ዩናይትድ እየተጫወተ የሚገኝ ተጫዋች ነው። የፊት መስመር ላይ ቸርነት ጉግሳ፣ መሐመድ አበራ፣ በረከት ደስታ፣ ቢኒያም አይተንና አህመድ ሁሴን ቡድኑን የተቀላቀሉ ተጫዋቾች እንደሆኑ ፌዴሬሽኑ አስታውቋል ማለት ነው። ጥሪ የተደረገላቸው ተጫዋቾች ከረቡዕ ሐምሌ 16 ቀን 2017 ጀምሮ በአዲስ አበባ ስቴዲየም ልምምድ ያደረጉ ዝግጅት ያደረጉ እንደሚገኝ የኢትዮጵያ እግር ኳስ ፌዴሬሽን አመልክቷል። ቀጣይ መረጃዎችን የተመለከቱ መረጃዎችን በኢዜአ ስፖርት ፕሮግራም ላይ ይዘን የምንቀርብ ይሆናል። መጨረሻ ከሀገር ውስጥ የምንመለከተው መረጃ የኢትዮጵያ ክልል ክለቦች ሻምፒዮና ነው። ይሄ ውድድር እንግዲህ በሁለቱም ጾታዎች ባለፉት 3 ሳምንታት እንግዲህ በጂንካ ከተማ እየተካሄደ ይገኛል። የሴቶቹ ውድድር ሰኞ ዕለት ፍጻሜውን አግኝቷል። ሐምሌ 14 ማለት ነው። እንግዲህ በዚህ መሰረት የፍጻሜ ጨዋታዎች ከተደረጉ በኋላ ሽሮ ሜዳና በራሪ ኮከቦች ወደ ሴቶች ከፍተኛ ሊግ ማደጋቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል ማለት ነው። ከጨዋታው መጠናቀቅ በኋላ ለአሸናፊዎች የእውቅናና የማበረታቻ ሽልማት ስነ ስርዓት ተከናውኗል ማለት ነው። በዚህ መሰረት ሽሮ ሜዳ የወርቅ ሜዳሊያና የዋንጫ አሸናፊ ሲሆን በራሪ ኮከቦች የብር ሜዳሊያ፣ ተስፋ ስንቅ የስፖርታዊ ጨዋነት ዋንጫ አግኝቷል። በራሪ ኮከቦች የናስ ሜዳሊያም አግኝቷል ማለት ነው። የኮከብ ተጫዋቾች ሽልማትን ስንመለከት ተስፋ የኮከብ ተጫዋች አልማዝ ወሰኑ ከሽሮ ሜዳ ተመርጣለች ማለት ነው። እንግዲህ ኮከብ ከፍተኛ ግብ አስቆጣሪ ደግሞ ብርቱካን ፈቃዱ ከበራሪ ኮከቦች ሆና ተመርጣለች። ኮከብ ግብ ጠባቂ ሀና ሻግሬ ከሽሮ ሜዳ ተመርጣለች ማለት ነው። ማሟጤ ከሽሮ ሜዳ ቡድን ኮከብ አሰልጣኝ ሆኖ መመረጣቸውን ፌዴሬሽኑ ባወጣው መረጃ አመላክቷል። በተያያዘም የወንዶቹ ውድድር ወደ ሩብ ፍጻሜ ምዕራፍ ተሸጋግሯል። የሩብ ፍጻሜ ጨዋታዎች ነገ የሚደረጉ ይሆናል ማለት ነው፣ በጂንካ ስቴዲየም ማለት ነው። ኛንግላንድ ከኛ አዲስ ከቴ ከጠዋቱ 3 ሰዓት፣ ደንቢዶሎ ከሌቃ ከረፋዱ 5 ሰዓት ላይ፣ ባስኬት ቡና ከቂንጪ ከተማ ከቀኑ 8 ሰዓት ጨዋታቸውን ያደርጋሉ። ኮንሶኒዮር ካልቴክስ ከቀኑ 10 ሰዓት ላይ ጨዋታቸውን ያደርጋሉ ማለት ነው። ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ከአፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከውጭ የምንመለከተው ርዕሰ ጉዳይ በሞሮኮ አስተናጋጅነት እየተካሄደ የሚገኘውን 13ኛውን የሴቶች የአፍሪካ ዋንጫን ይሆናል። ይሄ ውድድር እንግዲህ ወደ ፍጻሜ ተሸጋግሯል። የፍጻሜ ጨዋታ ነገ ከምሽቱ 5 ሰዓት ላይ በሞሮኮና በናይጄሪያ መካከል ይደረጋል። ሞሮኮ አዘጋጅ አገር ናት። ናይጄሪያ በግማሽ ፍጻሜው ከወቅቱ የአፍሪካ ዋንጫ አሸናፊ ከነበረችው ደቡብ አፍሪካ ጋር ጨዋታውን አድርጋ በ2-1 በሆነ ውጤት አሸንፋለች ማለት ነው። እንግዲህ በዚህ ጨዋታ ላይ 94ኛው ደቂቃ ላይ ናይጄሪያ ባስቆጠረችው ግብ ነበረ እንግዲህ ያሸነፈችው። አዘጋጇ ሞሮኮ በጣም ከባድ ፈተና ቢያጋጥማትም በመለያ ምት ጋናን በግማሽ ፍጻሜ በማሸነፍ ነበረ በተከታታይ ለሁለተኛ ዓመት ለፍጻሜ ያለፈችው ማለት ነው። እንደ አውሮፓውያን አቆጣጠር በ2002 ባዘጋጀችው 12ኛ የሴቶች የአፍሪካ ዋንጫ ለፍጻሜ ደርሳ በደቡብ አፍሪካ በመለያ ምት መሸነፏ የሚታወስ ነው። አሁንም ለፍጻሜ ደርሳለች ማለት ነው። እንግዲህ ደቡብ አፍሪካ ናይጄሪያ የዘንድሮ ፍጻሜ ጨምሮ በአጠቃላይ ከ11 ጊዜ በላይ ለፍጻሜ ደርሳለች። 9 ጊዜ ከዚህ ቀደም የሴቶች የአፍሪካ ዋንጫን ማንሳት ችላለች። በጣም የበላይነቱን በዚህ ውድድር ላይ ይዛለች። ሞሮኮ ቅድም እንዳነሳሁት የፍጻሜ ስትደርስ ለሁለተኛ ተከታታይ ዓመት ነው። ከዚህ በፊት የሴቶች የአፍሪካ ዋንጫን አንስታ አታውቅም ማለት ነው። የ9 ጊዜ የአፍሪካ ዋንጫ አሸናፊዋ ናይጄሪያ በዘንድሮ ውድድር እስካሁን ድረስ 5 ጨዋታ አድርጋ 4 ጊዜ ስታሸንፍ አንድ ጊዜ ነው አቻ ወጣችው። በጨዋታዎቹ 11 ግቦችን አስቆጥራለች። የተቆጠረባት አንድ ጎል ብቻ ነው። ማጥቃቱም ላይ መከላከሉም ላይ በጣም ጥሩ ቡድን እንደሆነ ነው እንግዲህ ናይጄሪያ ይሄ አሃዝ የሚያሳየው። ናይጄሪያ የማጥቃትና የመከላከል ጥንካሬዋ በዚህ ውድድር ላይ የታየ መገለጫ ነው ማለት ይቻላል። የ8 ዓመቷ ቺንዌዱ ለሄዙ በ3 ግቦች የቡድኑ ከፍተኛ ግብ አስቆጣሪ ናት። በጣም ድንቅ እንቅስቃሴ በማድረግ ላይ ትገኛለች። ሞሮኮ ስንመለከት ሞሮኮ በዘንድሮ የአፍሪካ ዋንጫ ባደረገቻቸው 5 ጨዋታዎች 4 ጊዜ ስታሸንፍ አንድ ጊዜ ነጥብ ተጋርታለች። በተመሳሳይ ሁለቱ 4 ጊዜ አሸንፈው አንድ ጊዜ አቻ ወጥተዋል። ሽንፈት አላስተናገዱም በዚህ ውድድር ላይ። ሞሮኮ በጨዋታዎቹ 11 ግቦችን ስታሳርፍ 6 ግቦችን አስተናግዳለች ማለት ነው። የ34 ዓመቷ አንጋፋ አጥቂ በስፔን የምትጫወተው ጊዝላኒ ቼባክ 4 ግቦችን በማስቆጠር የዘንድሮ የሴቶች አፍሪካ ዋንጫ ኮከብ ግብ አስቆጣሪ ናት። እንግዲህ በዚህ የፍጻሜ ጨዋታ ላይ እንግዲህ ለሄዙና ቼባክ የሚያደርጉት ፉክክርም እንደዚሁ የሚጠበቅ ይሆናል ማለት ነው። ሁለቱ ቡድኖች ከዚህ ቀደም የነበራቸው እርስ በርስ ግንኙነት በ12ኛ የሴቶች አፍሪካ ዋንጫ የተገናኙበት ነው። በግማሽ ፍጻሜ ተገናኝተው ሁለቱ ቡድኖች አንድ አቻ ነበረ የተለያዩት። በመለያ ምት ሞሮኮ 5-4 በማሸነፍ ነው እንግዲህ ወደ ፍጻሜ ብታልፍም ያለፈችው። ብታልፍም ወደ ፍጻሜ አልፋ በደቡብ አፍሪካ መሸነፏ የሚታወስ ነው። ናይጄሪያ እንግዲህ የባለፈው ከ2 ዓመት በፊት የደረሰባትን ሽንፈት ለመበቀል የምታደርገው ጨዋታ እንደሆነ በተለይም የናይጄሪያ መገናኛ ብዙኃን እና ፓንች ኒውስፔፐርን ጨምሮ የዘገቡ ይገኛሉ ማለት ነው። እንግዲህ ሌላኛው የምንመለከተው የሁለቱም ብሔራዊ ቡድኖች ወሳኝ ተጫዋቾች ይሆናል። የናይጄሪያ ብሔራዊ ቡድን እንግዲህ በጣም አንጋፋ የሚባሉ በርካታ ስድስት ሰባቱ ላይ የአፍሪካ ዋንጫ የተጫወቱ ተጫዋቾችም በስብስቡ የያዘ ነው። አሲሳት ኦሾላ፣ ቺያካማና ዶዜ፣ ኦሲኒቺ ኦሃሌ የሚባሉ ተጫዋቾች እንግዲህ በጣም አንጋፋ የሚባሉ የናይጄሪያ ተጫዋቾች ናቸው። ሹክራት ኦሊዳፖ፣ ሪንሶላ ባቢዲጄ፣ ኢስተር ኦኮሮንኮ ደግሞ በጣም ከአንጋፋዎቹ ውጪ በጣም ድንቅ ብቃት እያሳዩ የሚገኙ ታዳጊ ወጣት ተጫዋቾች ናቸው ማለት ነው። የአእምሮ ጥንካሬ፣ ጨራሽ አጥቂ ክፍል ያለውና የተከላካይ ክፍል መስመሩ አይበገሬነት ናይጄሪያ በዘንድሮ ውድድር ዓመት በዘንድሮ የአፍሪካ ዋንጫ ድንቅ እንቅስቃሴ እንድታደርግ አድርጓታል ማለት ነው። ናይጄሪያ በተወሰኑ ተጫዋቾች ላይ ጥገኛ መሆኗና የመሀል ክፍሉ የ creativity ወይም ደግሞ የመፍጠር አቅም ደካማ መሆኑ እንግዲህ በዚህ ውድድር ላይ ተመልክተናል ማለት ነው። እንግዲህ በ44 ዓመቱ ስፔናዊ ሆርጌ ቪልዳ የሚመራው የሞሮኮ ሴቶች ብሔራዊ ቡድን እንግዲህ በሜዳውና በደጋፊው ፊት ይህን ጨዋታ ማድረጉ እንግዲህ ትልቅ የሞራል ስንቅ እንደሚሆነው ይጠበቃል። ከ2 ዓመት በፊትም ፍጻሜ ደርሶ እንግዲህ በሜዳውና በደጋፊው ፊት በደቡብ አፍሪካ ተሸንፏል። ይሁንና የኛ አሰልጣኝ ቡድኑን ከያዙ ጊዜ አንስቶ ቡድኑ ከጊዜ ወደ ጊዜ ጥንካሬ እያሳየ ይገኛል። በተለይ ጊዝላን ቼባክ እያሳየችው በአንጋፋ እድሜዋ በ34 ዓመቷ እያሳየችው ያለው ብቃት እጅጉን የሚያስገርም ነው። እነ ኡዝራዊ የሚያሳዩ ያሉት ብቃት በጣም ወሳኝ ነበር። በጋናው ጨዋታ ላይ በተፈተነችበት ጊዜ ሞሮኮ ኡዝራዊ ነበረ አቻ የምታደርገውን ጎል ያስቆጠረች ሳኪና ኡዝራዊ ማለት ነው። እንግዲህ እነዚህ ሁለት ተጫዋቾችን ጨምሮ በጣም ታዳጊ ልምድ ያላቸው ተጫዋቾች እንግዲህ ሞሮኮን ፍጻሜ እንድትደርስ አድርጎታል ማለት ነው። ቡድኑ የማጥቃት እንቅስቃሴው በጣም የተመጠነ ነው። በዛም የመከላከል ቅርጹም ብዙም ሲለቅ አይታይም። ይህም እንደ አንድ ጥንካሬ እንደሚነሳ የእግር ኳስ ባለሙያዎች ያነሳሉ። በቴክኒክ ክህሎታቸው የበሰሉ፣ በአማካይ ክፍል ላይ ደግሞ ኳስን ተቆጣጥረው የሚጫወቱ ክህሎት ያላቸውን ተጫዋቾች የያዘ መሆኑ የሞሮኮ ስብስብ ጠንካራ እንዳደረገው እንግዲህ ተንታኞች በመግለጽ ላይ ይገኛሉ። እንግዲህ እንደ ናይጄሪያ ሁሉ ሞሮኮም በተወሰኑ ተጫዋቾች ላይ ግብ ለማስቆጠር መንጠልጠሏም እንግዲህ እንደ አንድ ድክመት የሚነሳ ነው። እንግዲህ በራሱ ሜዳ ተጋጣሚ በራሱ ሜዳ ተጭኖት በሚጫወትበት ጊዜ high pressing በሚባለው የአጨዋወት ስልት ብዙ ጊዜ ሲቸገር ተመልክተናል። ይህ ብሔራዊ ቡድን በአፍሪካ ዋንጫው ከአፍሪካ ዋንጫውን በፊት በነበሩ ጨዋታዎች ማለት ነው። እንግዲህ ሞሮኮ እና ናይጄሪያ በሚያደርጉ ጨዋታ ናይጄሪያ እንግዲህ ይህን ጨዋታ ታሸንፋለች የሚል ሰፊ ቅድሚያ ግምት ብታገኝም ሞሮኮ በቀላሉ እጅ ትሰጣለች ተብሎ አይጠበቅም። እንግዲህ ሞሮኮ ለመጀመሪያ ጊዜ ዋንጫ ለማንሳት ጠንካራ ፍልሚያ ታደርጋለች። በአንጻሩ ደግሞ ናይጄሪያ ክብረ ወሰን በሆነ ለ10ኛ ጊዜ የሴቶች የአፍሪካ ዋንጫን ለማንሳት ትጫወታል ማለት ነው። ሁለቱም የሚያደርጉት ጨዋታ በጣም የሚጠበቅ ይሆናል። ይህን ጨዋታ የሚያሸንፈው ቡድን እንግዲህ የዋንጫ ሽልማት ብቻ አይደለም የሚያገኙ ተመልካቾቻችን፣ የ1 ሚሊዮን ዶላር ሽልማት ያገኛል። እንግዲህ ባለፉት የአፍሪካ ዋንጫ ውድድሮች ላይ አንድ ቡድን የሴቶች የአፍሪካ ዋንጫን ሲያሸንፍ 500 ሺህ የአሜሪካን ዶላር ነበር የሚያገኘው። አሁን በዘንድሮ ውድድር ወደ 1 ሚሊዮን ዶላር ሽልማቱ ከፍ ማለቱን የአፍሪካ እግር ኳስ ኮንፌዴሬሽን ካፍ አስታውቋል ማለት ነው። እንግዲህ ለሴቶች እግር ኳስ ልማት ያለውን ቁርጠኝነት የሚያሳይ መሆኑን የካፍ ፕሬዚዳንት ዶክተር ፓትሪስ ሞሴፔ ገልጸዋል ማለት ነው። እንግዲህ ዋንጫውም በራሱ በተለየ ሁኔታ አዲስ የሚባል ዋንጫ ነው። ከውድድሩ በፊት የተዋወቀው አንድነትን፣ ሰላምን የሚሰብክ የተለያዩ ምልክቶችን የያዘ በአይነቱ ለየት ያለ ዋንጫ ከውድድሩ በፊት ይፋ መሆኑ ይታወቃል። አዲሱንም ዋንጫ ለማንሳት ነው እነዚህ ቡድኖች የሚታወቁት እንግዲህ የሚጫወቱት። ከ3 ሚሊዮን ዶላር በላይ አጠቃላይ ሽልማት ይበረከትላቸዋል በዚህ ውድድር ላይ ለተሳተፉ ሀገራት ማለት ነው። ሁለተኛ የሚወጣው ቡድን 500 ሺህ የአሜሪካን ዶላር ሲያገኝ፣ ሶስተኛ የሚወጣው ቡድን 350 ሺህ የአሜሪካን ዶላር ያገኛል። አራተኛ ደረጃ ይዞ የሚያጠናቅቀው ቡድን የ300 ሺህ የአሜሪካን ዶላር ሽልማት ያገኛል። ሩብ ፍጻሜ የደረሱ ቡድኖች እያንዳንዳቸው 200 ሺህ የአሜሪካን ዶላር ያገኛሉ ማለት ነው። በምድባቸው ሶስተኛ የሚወጡ 150 ሺህ እንዲሁም አራተኛ የሚወጡ 125 ሺህ የአሜሪካን ዶላር ሽልማት ይበረከትላቸዋል ማለት ነው። ካፍ በአጠቃላይ ለውድድሩ 3 ሚሊዮን 475 ሺህ የአሜሪካን ዶላር ሽልማት እንደሚያበረክት በማህበራዊ ትስስር ገጹ ባወጣው መረጃ ይፋ አድርጓል ማለት ነው። የውድድሩ አጠቃላይ ሽልማትም ከ2 ዓመት በፊት በሞሮኮ በተካሄደው ከ12ኛ የሴቶች አፍሪካ ዋንጫ ከተበረከተው ሽልማት የ45% ጭማሪ እንዳለውም ለማወቅ ተችሏል። እንግዲህ የሴቶች እግር ኳስ ልማት ላይ በተለይም የካፍ ፕሬዚዳንት ፓትሪስ ሞሴፔ ከመጡ ጊዜ አንስቶ እየተሰራ ይገኛል። ሁለተኛም term ካሸነፉ በኋላ፣ ሁለተኛ ስልጣን ጊዜ በባለፈው ምርጫ ካሸነፉም በኋላ እንግዲህ ለሴቶች እግር ኳስ ልማት ላይ አበክረው እንደሚሰሩ መናገራቸውም የሚታወስ ነው ማለት ነው። የሽልማቱ መጠን ካፍ ለአፍሪካ እግር ኳስ እድገት ያለውን ነገር፣ አፍሪካ ውስጥ የሴት እግር ኳስ ያለው ሚና እንዲያድግ ያለውን ቁርጠኝነት የሚያሳይ እንደሆነም ተነስቷል ማለት ነው በመረጃው ላይ። አፍሪካ እንግዲህ በየጊዜው የእግር ኳስ ተሳትፏ በዓለም መድረክ እያደገ መምጣቱን እንግዲህ አንስቷል ካፍ። በወንዶቹ ውድድር ላይ እንደተመለከትነው እንግዲህ ሞሮኮ በኳታር በተካሄደው አፍሪካ ዋንጫ ለመጀመሪያ ጊዜ ግማሽ ፍጻሜ የገባች የአፍሪካ ሀገር መሆኗ ይታወሳል። በሴቶችም ጥሩ እንቅስቃሴ እያደረጉ ይገኛሉ። በዓለም መድረኮች ለሴቶች ክለቦች፣ የሴቶች ብሔራዊ ቡድኖች ናይጄሪያ፣ ካሜሮንን ጨምሮ ማለት ነው። እነዚህ ብሔራዊ ቡድኖች በዓለም አቀፍ መድረክ እያሳዩ ያለው ብቃትም እንግዲህ ለአፍሪካ እግር ኳስ እድገትና በዓለም እግር ኳስ ውስጥ ያላትን ተጽዕኖ ፈጣሪነት እያሳደገው ይገኛል ማለት ነው። እንግዲህ ይሄ ጨዋታ እንግዲህ የተመለከቱ መረጃዎችን በቀጣይ ይዘን እንቀርባለን። ሌላው የሚደረገው የፍጻሜ ጨዋታ እንግዲህ ወደ አውሮፓ ስናመራ በእንግሊዝና በስፔን መካከል የጨዋታ እሁድ ከምሽቱ 4 ሰዓት ላይ በሴንት ጃኮብ ስቴዲየም ይደረጋል። ባዜል የሚገኝ ስቴዲየም ነው። የወቅቱ የአውሮፓ ዋንጫ አሸናፊ እንግሊዝና የወቅቱ የአውሮፓ የዓለም ሴቶች ዓለም ዋንጫ አሸናፊ ስፔን የሚያደርጉት ጨዋታ እንደዚሁ የሚጠበቅ ይሆናል። የተመለከቱ መረጃዎችንም እንግዲህ ሰኞ ሰኞ በምናቀርበው የኢዜአ ስፖርት የሬዲዮ ፖድካስት የድህረ ስፖርት ትንተና በስፋት የምንመለስበት ይሆናል ማለት ነው። በዚህ ሳምንት ከተሰሙ መረጃዎች አንዱ የስዊድናዊው የስፖርቲንግ ሊዝበን ተጫዋች የቪክተር ጊዮርኬሽ ጉዳይ ነው። የተጫዋች እንግዲህ ከረጅም ጊዜ በኋላ በ63.5 ሚሊዮን ዩሮ ወደ አርሰናል እንደሚያመራ ይፋ ሆኗል። የተንዛዛው የዝውውር ቆይታም እንግዲህ በያዝነው ሳምንት መቋጫ አግኝቷል ማለት ነው። አርሰናል ከ63.5 ሚሊዮን ዩሮ በተጨማሪ ተጨማሪ 10 ሚሊዮን ዩሮ የብቃቱን እያየ እንደሚጨምር ይፋ ተደርጓል ማለት ነው። እንግዲህ በጣም በያዝነው ሳምንት በስፖርቱ ከነበሩ አበይት መነጋገሪያ ጉዳዮች መካከል የሚጠቀስ ነው ማለት ነው። እንግዲህ አርሰናልን ተጫዋች ማስፈረሙ እንግዲህ ፊት መስመር ላይ ያለበትን የአጨራረስ ድክመት በማረም እንግዲህ በቀጣዩ ዓመት ጠንካራ ተፎካካሪ እንዲሆን ያስችላል ማለት ነው። ተጫዋች በያዝነው ሳምንት ወይ በሚቀጥለው ሳምንት መጀመሪያ ላይ ወደ ለንደን በማምራት የሕክምና ምርመራ አድርጎ የክለቡ ተጫዋች እንደሚሆን ይጠበቃል ማለት ነው። ተመልካቾቻችን፣ የዛሬው የኢዜአ ስፖርት ፕሮግራም ይህን ይመስል ነበረ። ሳምንት በልዩ የኢዜአ ስፖርት የሶስተኛ ዓመት ፕሮግራም እንገናኛለን። እስከ ሳምንት ቸር እንሰንብት።